ይሄው ተመልሰናል ከጉዳያችን። እንዴት ነው ታይሻላ? እዚህ ነበር ዋናው።
ጭራሽ ሽምግልና መሄድ ጀመር። ኧረ በለው ለሽምግልና መድረስ።
ያው ይሄንን ይመስላል እንግዲህ የዋለበትን አሁን ሪፖርት እናደርጋለን።
ማውቃቸው ሰዎች ራሱ እዚህ አሉ።
መጀመሪያ ባንናገርም እንግዲህ እያየሽ ይኸው ታደስ እያየሽ
ሽምግልና ያላችሁት? ኧረ በለው ኧረ
ያይሻሽ ሽማግሌዎቹ አራት ሽማግሌ የሚቀጥለው ደግሞ ታያለሽ።
ደግሞ ማውቃቸው
ቀጥይ ጠብቂ፣ ይኸው በደንብ እያየሽ ሙሉውን ታያለሽ ማለት ነው።
ይዛችኋል። ሙሽሪቷስ?
ዘንድ መጥተናል። ያው አባት ብትሆኑም እንደው ትንሽ ስለ ልጃችሁ ብትነግሩን አይሻልም? እኛ ብናውቀው በእናንተ አንደበት።
ያው ልጃችን ፈለገ ወርቁ ሃይማኖቱ ኦርቶዶክስ ተዋሕዶ ልጅ ነው። በዛም ቤተክርስቲያን የሚያገለግል መምህር በስብከተ ወንጌል የሚያገለግል ነው። ዓለማዊውም እንደዚሁ ደግሞ ያው እግዚአብሔር የፈቀደውን ያክል የሚሰራ ልጅ ነው።
ስለ ልጃችን ስለ አጀቡሽ የሰማችሁት ነገር ይኖራል ወይስ በእኛ በኩል ገለጻ ይደረግ? ምን ሰማችሁ?
እንግዲህ አባቶች ቢገለጽ ይሻላል።
እሺ፣ እኔው ገልጻለሁ። እግዚአብሔር የተመሰገነ ይሁን። ጋብቻ መልካም ነው። ልጃችን ከእድገቷ ጀምሮ በቤተ ክርስቲያን ያደገች፣ በኦርቶዶክስ ቤተ ክርስቲያን እምነቷን ጠበቅ አድርጋ የምትይዝ፣ በአካባቢው ሕብረተሰብ የተወደደች፣ ራሷን ጠብቃ የምትኖር፣ ለቤተሰብ ታዛዥ የሆነች ናት። ነገር የምታደርግ ልጃችን ናት። እንግዲህ እናንተ ያው background ኡን በዚህ አይነት መንገድ ከገለጻችሁ እንደው ምንድን ነው መተዳደሪያ ቢገለጽ እንደው አጭር ትንሽ መግለጫ ቢሰጥ ብዙም እኛ እናጨናነቃለን እና የጤንነት ሁኔታ እስኪ እንደዚህ አይነት ያለው ሁኔታ እንዴት ነው?
እሺ።
ይህ ብታብራሩልኝ።
ልጃችን እንግዲህ እንደሚታወቀው ያው ስራው ቤተክርስቲያን ነው የሚያገለግለው። ቤተክርስቲያን በምትከፍለው ደሞዝ ይተዳደራል። ያው እንግዲህ ደግሞ ከዛም ባሻገር ደግሞ ያው ለማንኛውም ኑሮውንና ቤቱን ለማሸነፍ ባለው ነገር በተገኘው ነገር ሰርቶ ቤቱን መደገፍ እና መርዳት የሚችል ነው። በዋናነት ግን ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉኝ ብላ ከምታምናቸው መምህራን ሊቃውንት አንዱ ነው። ያው እንግዲህ መቼም ወደፊት የሚታይ ሆኖ አራት አይና ነው ብንል የምናፍርበት አይደለም ወንድማችን። አዎ በመሪጌትነቱ በዚህ በክህነቱ በመምህርነቱ ሁለገብ ነው። የሚያስፈልገው ነገር መስራት የሚችል ጠንካራ ልጅ ነው።
እናንተ አመጣጣችሁ ከሚዛን ነው እዚሁ ነው? ግልጽ እንዲሆን ብዬ ነው።
ከፊሉ ከሚዛን ከሚዛን ከፊሉ ደግሞ ከዚህ።
ከዚሁ ከሚዛን
ይቅርታ ቁጭ በሉና የቀረ ጥያቄ ቢኖር ቁጭ በሉ።
እንማከር።
አሁን ምን መከራ ምንም እንትን የለውም። እኛ ከልጆቹ እናንተም ታውቃላችሁ፣ እኛም ነው ምንም የምንተፋፈርበት ነገር የለም። ስለዚህ ምናልባት በምናደርጋቸው ንግግሮች እንደው ትንሽ እንትን ብንልም እናንተም እኛም መደጋገፍ አለብን። ሊሆን የሚችለውን የወንድማችን የእህታችን ሕይወት ብሩህ እንዲሆን ነው የምንፈልገው። የበለጠ እናንተ ታውቃላችሁ። በቤተ ክህነት በኩል እንዲህ አይነት ጸጋ ያለው ሰው ከሆነ ወደፊት የምናየው ነው።
ይሄ ትልቅ ጸጋነት ነው። በትክክል የማይሆንም ቃል አይደለም የተናገራችሁት። ነገ ጠዋት አብረን ስላለን እንደ ቤተሰብ የምናየው። ስለዚህ አሁን እኛ ይቅርታ እናንተ ወደዚህ ብትሆኑልን ያዛብ ነው፣ ምንም ችግር የለም። እናንተም እንትን ብታረጉ
ቃላችሁ ከሆነ ከይቅርታ ጋር ለመቀመጥ ያው እንግዲህ እሺ ሰጥተናል፣ ቁጭ ብለን እንጫወት የሚለውን ሀሳብ ተወረወረልን።
እሳቸውም ቢሆን
አንዳንድ ነገሮች በእርግጥ የቀሩ ነገሮች አሉ። ያው ቁጭ ካላችሁ በኋላ መነጋገሩ ይሻላል። እግዚአብሔር ያክብራችሁ።
ፈቃደኛ መሆናችን እኮ አካሄዱ ያስታውቃል አይደለም? እኛ እምቢ ብንልም እኮ የለም ነገርኳችሁ እኮ እንደው ልናገረው። ስለዚህ የማይሆን ነገር ውስጥ ለምን እንትን እንላለን? እኛ አሁን እንደው እንደ ባህሉ ነው የመጣ ነው እንጂ እኛም እናንተም አይሆንም ብንል ታስሯል እኮ አይደል? ታውቃላችሁ እናንተ።
ባህሉ በባህሉም ከተባለ እኮ እናንተ እሺ ስትሉ ነው እኛ መቀመጥ የምንችለው።
እሺ።
መጽሐፍ
ገታዴ በል እስቲ።
ተነጋግረናል። ብዙ ነገር አያስፈልግም። ዋናው ቁም ነገሩ እግዚአብሔር ለዚህ ያበቃቸው፣ ወደፊት እድሜያቸው ቤታቸው ረጅም ቆም ይስጣቸው፣ ትዳራቸው ወደፊት የሚያቃኑት ወደፊት የዘላለም ዝምድና ያኑር። እናንተ ተባረኩ። ሁሉንም እንግዲህ ማሟላት ታሟላላችሁ። አልባሳት አለ፣ በባህላችን መሰረት አልባሳት ይጠይቃሉ፣ ይደረጋል፣ ያሉ አለ። የሚቀር ነገር የለም። ስለ ቀኝቱም ተገልጿል። ቀኝቱም እንደሚሟላ ነው። ስለ ትምህርቱ፣ ስለ ሁኔታ፣ ስለ አጠቃላይ ገልጸውልናል። መምህሩም ይህን እንቀበላለን። የምንፈልገው ከግራም ከቀኝም ሁለቱ ተጣምሮ ተፈቃቅሮ በደስታ እንዲኖሩ ወልደው እንዲስሙ እግዚአብሔር ከእነሱ ጋር ይሁን። ትዳራቸው የሞቀ እንዲሆን እንመኛለን። በተረፈ ፈቅደናል።
መናገር ይቻላል።
እሱ እንግዲህ በብዛት ገልጾታል እና እንግዲህ እግዚአብሔር አምላክ እንግዲህ ሁለቱን ያጣምራቸውና የሰላም የፍቅር ጋብቻ የአብርሃም ሳራ ጋብቻ ያድርግላቸው። ልጃችንም እንግዲህ ጥሩ ልጅ ናት። በጸባዩም ሆነ በምኗም የተስተካከለ ነው። ምንም ችግር የለባትም። እንግዲህ ዋናው ፍቅርና ሰላም ይስጣቸው፣ አንድነት ይስጣቸው፣ ጤና ይስጣቸው ነው። እሺ፣ አመሰግናለሁ።
እሺ፣ አይ ብዙ ተብሏል። ዋናው ነገር ከዚህም ያላችሁት አመጣጣችሁ መልካም አባቶች መጥታችኋል። መርሄ መንገድ ነው የሚያስታውቀው። የእናንተን ፈለግ የሚከተሉ ነው የሚሆኑት መምህሩም እናውቃለን። አንድነታቸውን እግዚአብሔር ያጽናልን ነው ዋናው ነገር። ሽማግሌ አስቸጋሪ ነው ባይገርማችሁ። እንኳን ለመልካም አባትና ሽማግሌ ሆነ ብሎ ሰካራሙን ቢልክ መቼም ታይዶ እዛ ሰካራም አይባልም። እንደምን እንደምን ተብሎ ይላካል። ሽማግሌ ብዙ እንትን ስላለው ማለት ነው። የቤተክርስቲያን አባቶች የቤተክርስቲያን ናቸው። በቃ ቤተክርስቲያን አስተምራ ያሳደገቻቸው፣ ኮትኩታ ያሳደገቻቸው ደስተኞች ነን እኛ ተቀብለናል። እግዚአብሔር የበረከት ያደርግላቸው ነው። የአባቶች ነው። አንድነታቸውን እግዚአብሔር ያጽናልን። ደግሞ እንግዲህ ዋናው ሁለቱም መጥተው በአንድ ላይ ተገናኝተው በአንድ ቦታ ተሰባስበው እኛም ተገኝተን የእነሱን በረከት የምናይ እንዲያደርገን ቅዱስ ፈቃድ ይሁንልን። አንድነታቸውን ያጽናልን። ያው ሽማግሌም ተልእኮ አለው። ባይዘዌ አዳምና ሔዋን በጊዜው በነበረው ተላላኪ የሆኑት መላእክት ናቸው። ሔዋንን ወደ አዳም ለመውሰድ የተደረገው ከዚያ የመጣ ነው። ሽማግሌ እናንተ መልእክታችሁ የመልአኩ የቅዱስ ሚካኤል የመልአኩ የቅዱስ ገብርኤል ስለሆነ መንገዳችሁን እግዚአብሔር ያስምርልን። መድኃኔዓለም ክርስቶስ በመካከላችን ተገኝቶ እውነቱን ያጽናልን። አቡነ ዘበሰማያት።
እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ በእውቀት ባለ እውቀት የሰራነውን የማይሰራ ኃጢአት እግዚአብሔር ይፍታ። ኖ እሺ፣ ኖ አመር ወደዚህ አሁን ወደዚህ ነው።
አይሆንም
ይደርሳችኋል።
ማርያም
አንዱ ላይ
እሱም ወደዛ ነው የሚሰጠው።
እንግድነታችሁን ጨርሳችኋል። ቁጭ በሉ።
እሺ ታደሰ ተቀመጥ፣ እሳቸው ተቀመጡ። ነይ አንቺ ተቀመጥ፣ ታደሰ ተቀመጥ፣ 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 ተቀመጪ።
እኛ እንደውም
አይ ቀረጣ ነው።
የመጀመሪያ ጊዜ ነው ሽምግልና 7 ሰዓት 8 ሰዓት ሲሄድ እንግዲህ ሁኔታዎች እና እንትኖች አልፈቀዱም እንጂ ሽምግልና ከ4 እስከ 6 ባለው ነው መጠናቀቅ ያለበት። እንግዲህ አላቅም እኔ ተሳስቼ እንደሆነ።
አይ ትክክል ነው። ያው ከስራ አንፃር ሁላችንም ያው ግማሻችን ከወዲያ ግማሻችን ከዚህ ስለሆነ ግማሻችንም ያው እንደተባለው ከዛ ስለሆነ የዛ የዛም ጭምር ነው ትንሽ እናረፍድ የቻልነው እንጂ እኛም ጥፋታችን አውቆናል።
አዎ አሉን እነሱ እንደውም ቤተሰቡንም
እንግዲህ መቼም ከዚህ ስህተት ካጣጥናል ስለዚህ ነው እንጂ ይታወቃል።
አይ እኛም
ተጣበባችሁ።
አይሞላም። አንዱን ትቶ አንዱን እንደዚህ አይነት ነገር ስላለ
መንገዱም በጣም ነው የተዘጋጋው። እዚህ አያት አካባቢ በጣም ከአንድ ሰዓት በላይ ምናምን ነው የቆምነው ራሱ።
እሱ በጣም በአያት አልነበረም። በላይ በኩል ወይ በወሰን ወይ በ02 ቢሆን የተሻለ ነው። እኔም ከዛው አካባቢ ነው የመጣሁት ከቦሌ ሚካኤል። ግን ብዙ ጊዜ አያት ያስቸግራል።
አዎ በጣም ይዘጋጋል።
ብዙ ስለሚዘጋጋ ነው ይከብዳል። የእናንተ ደግሞ ትንሽ ዝቅ ስለሚል ያስቸግራል።
አሁን እንኳን በችኮላ የሚሆን ጊዜም አይደለም። የትም ቦታ ቤት እንኳን መኪና ለራሱ የሌለው ሰው ያለውም ቢሆን ከፈለገው መድረስ አይችልም። በችኮላ ከበድ ይላል።
አዎ ያስቸግራል። ገብርኤል አካባቢ
ተጫወቱ ተጫወቱ።
ያው ቅድም እንዳልኩት ዛሬ ነው የምሄደው ቅዱስ አንድ ወር አንድ ወር።